አባ ዘወንጌል በ2015 ዓመተ ምህረት ትንቢተኛው ንጉሥ ቴዎድሮስ ይመጣል ብለዋልን? እንደምን ሰነበታችሁ ውድ ኢትዮጵያውያን። ሀገራችን ኢትዮጵያ አሁን ባለነው በእኛ አስተሳሰብና ሰውነት ካልመዘናት በቀር የብዙ ቅዱሳን መገኛ መሆኗ አያጠራጥርም። ዓለማዊውን ኑሮ ንቀው የመነኑና በዓለም እየኖሩ ወደ ፈጣሪያቸው እጅጉን የቀረቡ አባቶችና እናቶች አሁንም በብዛት ይገኛሉ። በ2012 ዓመተ ምህረት በሀገራችን የተደረገው የሀገረ መንግስት ሽግሽግን ተከትሎ በተፈጠሩ ክዋኔዎች ብዙ አይተናቸው ይቅርና በታሪካችን ሰምተናቸው የማናውቃቸው አስከፊ ነገሮች በመፈጸም ላይ ይገኛሉ። ታዲያ ይህ ሊከሰት እንደሚችልም አንዳንድ አባቶች መናገራቸውንም በተለያዩ መንገዶች በስፋት ተነግሯል። ታዲያ እዚህ ጋር ልብ ልንለው የሚገባው የንግርቶቹ ዓላማ ለተግሳጽና መከራን የሚያስቀረው ልዑል እግዚአብሔር ይቅር እንዲለን እንድንለምን የሚያስችል ልቦናን ለመፍጠር ብቻ ነው። ከዚህም ጋር በተያያዘ በስፋት ስማቸው ከሚጠቀሱ አባቶች ውስጥ አባ ዘወንጌል ዘአሲምባ ይገኙበታል። ይሁንና እሳቸው ተናገሩት ተብሎ በተለያዩ መንገድ የሚወጡት መልእክቶችም ሆኑ መረጃዎች እውነተኛውን ከስህተቱ ለመለየት የሚደረገው ጥረት ከዓለሙ ነጠል ብለው መኖራቸው አዳጋች ያደርገዋል። ለመሆኑ አባ ዘወንጌል 2015 ዓመተ ምህረት ትንቢት የተነገረለት የሰላሙ ንጉሥ ቴዎድሮስ ይመጣል ብለው ተናግረዋልን? ስለ ግራ እጃቸውም ሆነ ስለ ፊታቸው የሚወራውስ ምን ያህል እውነት ነው? እድሜያቸውስ ለመሆኑ ስንት ነው? ውድ ኢትዮጵያውያን፣ በዛሬው መርሃ ግብራችን እነዚህንና ሌሎች ስለ አባ ዘወንጌል ያልተሰሙ ነገሮችን ከአባ ዘወንጌል አጠገብ ሆና ከ30 ዓመታት በላይ ስታገለግላቸው የነበረችው ወይዘሮ አጸደ ገብረ መድህን የምትባል ሴት ፍኖተ አበው ከተሰኘው ሚዲያ ጋር በትግርኛ ቋንቋ ያደረገችው ቃለ መጠይቅን ዋቢ አድርገን ይዘንላችሁ ቀርበናል። መልካም ቆይታ። ቅዱሳን ሰዎች ሲሆኑ እንደ መላእክት የሚኖሩ፣ በምድር ሳሉ ምድራዊ አሸንክታብን የናቁ፣ እነርሱ የእግዚአብሔር መሆናቸውን ከማመን በስተቀር በምድር ላይ የኔ ብለው የሚሉት ምንም ነገር የሌላቸው፣ በመንፈስ ከመላእክት ጋር የሚዘምሩ፣ ከቅዱሳን ጋር የሚያመሰግኑ፣ ጸጋ እግዚአብሔርን የተላበሱና ሰማያዊ ህብስት እየተመገቡ የሚኖሩ ናቸው። ሕይወታቸውን በሙሉ በተጋድሎ ያሳለፉ የቅዱሳንን ታሪክ ማንበብ ራሳችንን ለመልካም ስራ እንድናዘጋጅ ይረዳናል። ሕገ እግዚአብሔርን ስለመጠበቃቸው፣ ስለ ጽናታቸውና ትዕግስታቸው ተግተን ባነበብንና በተገነዘብን ቁጥር የራሳችንን ሕይወት እንድንመረምርና በመልካም ምግባር የዳበርን፣ ከሰይጣናዊና እንስሳዊ አስተሳሰብ የራቅን፣ ከእኩይ ተግባር የተቆጠብን እንድንሆን ይረዳናል። ፍጹም ቅንነትና ርኅራሄ የሞላበት ሕይወታቸው እውነተኛ ክርስቲያናዊ ፍቅር ምን እንደሆነ ያሳየናል። የቅድስና ሕይወት በአንዴ የሚገኝ ሳይሆን በሂደትና በደረጃዎች በሚደረግ የሕይወት ዘመን ተጋድሎ ነው። ቅዱሳን ደረጃ በደረጃ የሚደርሱባቸው 10 ማዕረጋት ወይም ደረጃዎችም አሉ። እነዚህም በንጽሐ ሥጋ የሚገኙት ሶስቱ ማዕረጋት፣ በንጽሐ ሥጋ ወጣንያን የሚደክሙለት ማዕረግ ነው። በዚህ ዓለም ሰይጣን ወጣንያኑን ለመጣልና ጣዕመ መንፈስ ቅዱስን እንዳይቀምሱ ከማዕረግ እንዳይደርሱ ለማድረግ የተለያዩ ፈተናዎችን ይፈትናቸዋል። ጽዋሜ ማለት ዝም ማለት፣ ጸጥ ማለት፣ መናገርን መቀባጠርን መተው ማለት ነው። የእነርሱን ስራ ለማዘከር ይችሉ ዘንድ ሕዋሳቶቻቸውን የሚታየውን የዚህን ዓለም ውጣ ውረድ ከማሰብና ከማውራት ይከለክሉታል። በዚህ ማዕረግ መላእክትን ሲወጡና ሲወርዱ ያያሉ። ነገር ግን ለምን እንደሚወጡና እንደሚወርዱ ፈጽሞ አያውቁም። ልባዊ ማለት ልብ ማድረግ ማስተዋል ማለት ነው። በዚህ ማዕረግ መላእክትን ሲወጡና ሲወርዱ ማየት ብቻ ሳይሆን ለምን እንደሚወጡና እንደሚወርዱ ያውቃሉ። ጣዕመ ዝማሬ። ጣዕመ ዝማሬ ማለት የሚጸልዩትን ጸሎትና የሚያመሰግኑትን ምስጋና አንድ በአንድ ሚስጥሩንና ትርጉሙን መረዳት ወይም ማወቅ እንዲሁም ያንኑ ምስጋና ሲያመሰግኑ አለመሰልቸት ነው። በንጽሐ ነፍስ የሚገኙት አራቱ ማዕረጋት። ንጽሐ ነፍስ ከትሩፋተ ነፍስ ይገኛል። አንደኛው አንብዕ። አንብዕ ማለት ፊታቸውን ሳይከፋውና ሳይሳቀቁ እንባ ከዓይናቸው እንደ ሰን ውሃ ማፍሰስ መቻል ነው። በዚያኛው ዓለም መጽናናትን ለማግኘት ዛሬ በዚህኛው ዓለም ሲያዝኑና ሲያለቅሱ የሚኖሩ ናቸው።
ሐዘን ሲባል ስለ ጌታችን የደረሰበትን መከራ በማሰብ ቅዱሳን ስለ እሱ ብለው ያሳለፉትን መከራ በማሰብ ማለት ነው። ኩነኔ። ኩነኔ ማለት ስጋን ለነፍስ ማስገዛት ማለት ነው። ነፍስ ስጋን የወደደችውን ታሰራዋለች። መስገድ፣ መጾም፣ መጸለይ። ፍቅር ማለት እግዚአብሔር ከመፍጠር ያልናቀውን ፍጥረት ሁሉንም አስተካክሎ መውደድ መቻል ማለት ነው። ሁሰት። ሁሰት ማለት ካሉበት ቦታ ሆኖ ካሰቡበት ቦታ መድረስ መቻል ነው። በሌላ ቦታ የሚሰራውንም እንዲሁ ማወቅ። በንጽሐ ልቦና የሚገኙት ሶስቱ ማዕረጋት። ከንጽሐ ነፍስ ማዕረግ የደረሱትን ሊያመልጡትና ወደ ፍጹምነት ደረጃ ሊደርሱበት ስለሆነ ጠላት ዲያብሎስ ያለ የሌለ ኃይሉን ይዞ ይዋጋቸዋል። ንጻሬ መላእክት። በአጸደ ሥጋ ሆነው መላእክትን በከተማቸውና በቦታቸው ይመለከቷቸዋል። ቅዱሳን መላእክት ቅዱስ ቅዱስ እያሉ ሲያመሰግኑም እንዲሁ ይመለከታሉ። ተሰጥሞ ብርሃን። ተሰጥሞ ብርሃን ማለት በብርሃን ባህር ሲዋኙ ማደር መዋል ነው። ይህም ብርሃንን ሲያዩት ዓይን የማይበዠብዥና ሰውነትን የማያቃጥልባቸው ደረጃ ነው። ከዊነ እሳት የመጨረሻው ማዕረግ ሲሆን እዚህ ደረጃ የደረሱ ቅዱሳን ሰውነታቸው ለአጋንንት የሚያቃጥልና የማይቀረብ ይሆናል። ሀገራችን ኢትዮጵያ ከጥንት ጀምሮ እንደነዚህ ያሉ ቅዱሳን አባቶች መገኛ ነች። እነዚህ ቅዱሳን ግን አንድም ከሰው ተነጥለው በገዳማት ውስጥ ስለሚኖሩ፣ ሁለትም እግዚአብሔር ምዕመናንን ለመጥቀም ወይም ክብረ ቅዱሳንን ለመግለጥ በእነርሱ ላይ ተአምራትን ሲያደርግ፣ እነርሱ ግን ውዳሴ ከንቱን በመፍራት ይህ ክብር እንዳይገለጥባቸው ሲሸሹ እኔ አላደረኩትም ሲሉ ወይም ስለ ራሳቸው ደካማነት እየተናገሩ ስለሚርቁ፣ ሶስትም በክፉ ምግባራችን ምክንያት እነርሱን የማወቅም ሆነ የመጠጋት መሻትን ስላጣን እያሉ ለነፍሳችን ደህንነት በተገቢው ልክ አልተጠቀምንባቸውም። በ2012 ዓመተ ምህረት መጨረሻዎቹ አንስቶ ሀገራችን ኢትዮጵያ እያስተናገደችው ካለው መከራ ጋር ተያይዞ ይህ ሊከሰት እንደሚችል አስቀድመው እንደተናገሩ ከሚነገርላቸው አባቶች መካከል አባ ዘወንጌል ይጠቀሳሉ። ለመሆኑ አባ ዘወንጌል ምንድን ነው ያሉት? ይህም በተመለከተ ከአባ ዘወንጌል አጠገብ ሁና ከ30 ዓመታት በላይ ታገለግላቸው የነበረችው ወይዘሮ አጸደ ገብረ መድህን የተባለች እንስት ከፍኖተ አበው ከተሰኘው ሚዲያ ጋር በትግርኛ ቋንቋ ቃለ መጠይቅ አድርጋ ነበር። ወይዘሮ አጸደ ገብረ መድህን የአባ ዘወንጌል ምስክርነት በሚል ትርጓሜ ያለው የራሷን ታሪክና ከአባ ዘወንጌል ዘአሲምባ ጋር የነበራትን ቆይታ የሚተርክ መጽሐፍ አሳትማለች። ወይዘሮ አጸደ በሀገረ ኤርትራ አዲ ኳላ እም ስላሴ በሚባል አካባቢ የተወለደች ሲሆን እድሜዋ 18 አካባቢ ሲሆን አባ ዘወንጌል ወደሚገኙበት አሲምባ ተራራ እንደሄደች ተናግራለች። በአሁኑ ሰዓት አግብታ የአራት ልጆች እናት ስትሆን በፈረንሳይ ሀገርም ትኖራለች። ለመሆኑ ስለ አባ ዘወንጌል ምን አለች? ወይዘሮ አጸደ አባታችን አባ ዘወንጌል ጊዜያቸውን ለሕዝብ ሰላምና ፍቅር ሲጸልዩ የነበሩ ብቁ አባት እንደነበሩ መስክራለች። ወይዘሮ አጸደ የአባ ዘወንጌል ፊታቸው አንዳንድ ጊዜ ይበራል፣ አንዳንድ ጊዜ ይጠቁር እንደነበርም ትናገራለች። ታዲያ ብዙውን ጊዜ ፊታቸው ይጠቁር ነበር። ስለዚህ ጉዳይ ስትጠይቃቸው ጊዜ ፊታቸው የሚጠቁረው የሚመጣው አስከፊ ጊዜ ትዝ እያላቸው እንደሆነ ነግረዋታል። አባ ዘወንጌል ስነ ጥበባዊ ብቃትም ነበራቸው። ቃለ እግዚአብሔርንም በግጥም መልክና በምሳሌ ያስተላልፉ እንደነበር ገልጻለች። ስለ ግራ እጃቸው በተመለከተም ስትናገር አባታችን አባ ዘወንጌል ግራ እጃቸው ሁሌም እንደተሸፈነች ነው። ብዙ ሰዎች ለማየት ይጓጓሉ። ይሁንና ይህ ግራ እጃቸው ራሱን የቻለ ሚስጥራትን የያዘ እንጂ ለማንም እንዲህ ነው ተብሎ የሚነገርና በዓለም ላይ የሚገለጽ አይደለም። ሁሌም እንጀራ ባርከው ሲሰጡን እንጀራውን ወደ ግራ እጃቸው ሸፍነው አድርሰው ይመልሱታል። ታዲያ አንዳንዶች በብርሃን ወይም ቀዳዳ ነገር የሚሉትን ነገር የራሳቸው ትንታኔ እንደሆነ ገልጻለች። ፈጣሪ በግራ እጃቸው ምን እንደሚሰራ ከፈጣሪና ከሳቸው በቀር የሚያውቀው የለም ብላለች። እድሜያቸውን በተመለከተም ስትናገር በብዙዎች ዘንድ በየሚዲያው የሚገለጸው 610 ዓመት የሚለው እድሜ ፍጹም ስህተት ነው። እድሜያቸው ትልቅ ሆነ ትንሽ ከሳቸው በረከት ጋር የሚጨምረውም ሆነ የሚቀንሰው ነገር የለም።
ትኩረት ማድረግ ያለብን በምግባራቸውና ትምህርታቸው ላይ ብቻ መሆን አለበት። ቅድስናቸው በእድሜያቸው አይለካም። ይሁንና እድሜያቸው ግን እዚያ እንደማይደርስ ተናግራለች። ስለ ትንቢቱ በተመለከተም አባ ዘወንጌል የበቁ አባት ነበሩና አስቀድሞ የሚመጣውን በትንቢት መልክ ኦርቶዶክሳዊ አባትነት በተላበሰ መልኩ ይናገሩ እንደነበር መስክራለች። ከዚህ ቀደም የደርግ ውድቀትንና በሁለቱ ሀገራት መካከል የሚኖረውን ጦርነትም በትንቢት መልክ ተናግረው ነበር። አንድ የወለደችና 10 የወለደች እናትን እኩል የሚያደርግ አስከፊ ጊዜ እየመጣ ነውና ታረቁ፣ ምሕረትን ከፈጣሪ ለምኑ የሚል መልእክትና ሌሎች ስለ ኤርትራና ኢትዮጵያ ትንቢታዊ ይዘት ያለው መልእክት እንደነገሯት ተናግራለች። ስለ ንጉሥ ቴዎድሮስ ትንቢት እውነት በ2015 ንጉሥ ቴዎድሮስ ይመጣልን? አባ ዘወንጌልስ ይህንን ብለዋል ተብሎ ለቀረበላት ጥያቄም በተለያዩ ድረገጾች አባ ዘወንጌል በ2015 ዓመተ ምህረት ንጉሥ ቴዎድሮስ ይመጣል ብለው ተናግረዋል የሚባለው ውሸት ነው። 2015 ዓመተ ምህረት ቅርብ ነው። ልክ 2015 እንደሆነ ንጉሥ ቴዎድሮስ ሳይመጣ ሲቀር አባታችን አባ ዘወንጌል ብለው ነበር፣ ግን አልተፈጸመም ማለት ስህተት ይሆናል። ምክንያቱም አስቀድሞም እሳቸው ይህንን አላሉምና። እንደኔ በእርግጠኝነት የቴዎድሮስ ትንቢት በ2015 አይፈጸምም። ከዛ አስቀድመው የሚፈጸሙ ብዙ ነገሮች አሉ። እሳቸው ቅዱስ የምስራቃዊ ሰው በማለት ስሙን ሳይጠቅሱ ጊዜው የተጻፈውን ጠብቆ ይመጣል። ለመሆኑ እሱን ለማየት የሚያበቃ እድሜና ቅድስና አላችሁን? ብቻ ዝም ብላችሁ ጸልዩ፣ ፈጣሪያችሁን ይቅርታ ጠይቁ ነበር የሚሉት። ቀን ቆርጠው በዚህ ይመጣል ያሉት አንዳችም ነገር የለም በማለት ተናግራለች። እዚህ ላይ አድማጭ ተመልካቾቻችን ልብ ልንለው የሚገባው ነገር ስለ ትንቢተኛው ምስራቃዊ ንጉሥ መነሳት በተለያዩ መጻሕፍት ውስጥ ተከትበው ይገኛሉ። ለምሳሌ እንኳን በራእየ ሳቤላ፣ ፍካሬ ኢየሱስ፣ ራእየ ሲኖዳ፣ ገድለ ፊቅጦርና ሌሎችን መጥቀስ እንችላለን። ይሁንና በየትኛውም ቦታ በዚህ ጊዜ ይሆናል ተብሎ አልተገለጸም። ከዚህም በበለጠ ግን የትንቢቶቹ ትኩረት የሃይማኖት አንድነትና ቀናኢ በሆነው ትክክለኛው አምልኮተ እግዚአብሔር መገለጥ እንጂ የንጉሥ መነሳትና የሀገር ትንሣኤ አለመሆኑን ለማወቅ ያስፈልጋል። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በትህትናው በይቅርታ ያሻግርልን።